ያው እኔ ለዚህ መድረክ ለውድድሩም ብቁ ነኝ ብዬ አላስብም፣ ግን ያው ተመርጫለሁ። ይበልጡኝ ነበረ። ባረከላሁ ፊኩም፣ በጣም አመሰግናለሁ። ዶክተር ፊሊፕስንም አላህ ሱብሓነሁ ወተዓላ እንደዚህ ለእኛ scholarship እንዳመቻቹልን አላህ ሱብሓነሁ ወተዓላ ሀያታቸውን ያርዝምላቸው። አላህ ሱብሓነሁ ወተዓላ ለይለቱል ቀድርን ከምንወፈቅ ባሮቹ መካከል ያድርገን። ረመዳንን ከጾሙት እንጂ ከከሰሩት ባሮቹ መካከል ከተጠቀሙበት ያድርገን። ባረከላሁ ፊኩም።
ያው በጣም ደስ ብሎኛል። ደግሞ ዶክተራችን ለማመስገን እፈልጋለሁ። አላህ ረዥም እድሜ ያቆያቸው እላለሁ ይላል።
ቢስሚላህ አልሐምዱሊላህ፣ ስላገኘነው እድል እናመሰግናለን። ቀጣይ እንድንሰራበት የሚያግዘንና የሚረዳን ነው። የመጣሁት ከኢትዮ ሪቨርስ ነው፣ የሰለምቴዎች ማህበር። ማንኛውም ሰለምቴ የሆነ ሰው ኢትዮ ሪቨርስ መቀላቀል ይችላል። ማህበሩ አዲስ የተቋቋመ ነው። ኢንሻአላህ በቲክቶክም account አለው። እዛ ላይ ሁላችሁም እንትን እያላችሁ።
በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። ተወዳዳሪዎች ወደ መቀመጫችሁ መሄድ ትችላላችሁ።
እናት አባቴ እህት ወንድሜ ቀሪ ሀብቴ ላንቱ ነፍሴ ትሁንለት ፊዳ።
ወደ ቁርአን ቤተሰቦች ሽልማት እንሄዳለን።
መልካም። የመጀመሪያው ተሸላሚያችን በኢትዮጵያ ሙስሊሞች ታሪክ ለመጀመሪያ ጊዜ ቁርአንን በድምፅ አዘጋጅቶ በትርጉም ለሕዝብ ተደራሽ ያደረገውን ጋዜጠኛ ሙሐመድ ፈረጅን ይሆናል። አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
የኑን የቁርአን መድረክ 11ኛ መሰናዶ የንጋት ደጃፎች ዝግጅት ተሸላሚያችን የቁርአን ቤተሰቦች አምድ የቁርአን ቤተሰብ ጋዜጠኛ መሐመድ ፈረጅ። አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
ሸምሰል ሁዳ እናት አባቴ እህት ወንድሜ ቀሪ ሀብቴ ላንቱ ነፍሴ ትሁንለት ፊዳ።
የራሕማን የእዝነት ኪዳን ለዓለማት የላከው መርጦ የሾመው ከሁሉ አልቆ ከአንቢያ ሙርሰሉ አብልጦ።
መርሃባ። ቀጣይ ተሸላሚያችን የሚሆነው እንደ እስከ ዛሬው ሁሉ አንድ ከግለሰብ አንድ ከተቋም ነው ስንሸልም የነበረው። አሁን ደግሞ በመቀጠል የምንሸልመው በሀገራችን ላይ በርካታ ሀፊዞችን በማፍራት ዛሬ እየዞርን ተራዊህ፣ ተሀጁድ የምንሰግድባቸው መስጊዶች ላይ ያማሩ የተዋቡ ድምጾችን እንድንሰማ ያደረጉንን አልኢምራን የቁርአንና እስላማዊ ትምህርት ተቋም ሲኤምሲ መርከዝን ነው የምንሸልመው። አላሁ አክበር፣
አላሁ አክበር። አልኢምራን የቁርአንና ትምህርት እስላማዊ ትምህርት ተቋምን በመወከል ቀደም ሲል መድረክ ላይ ቆንጆ ሲያሰሙን የነበሩ ወንድሞችን ሲኤምሲ ከ1996 ጀምሮ ቁርአንን በመላው ኢትዮጵያ በማስፋፋቱ ረገድ ሰፊ ድርሻ የነበረው ታላቅ ተቋም ነው።
በቀጣይ ከቅርብ ጊዜ ወዲህ ቁርአንን ከአዲስ አበባ ከተለያዩ አካባቢዎች በመሰብሰብ ቁርአን ያልደረሰባቸው ቦታዎች ላይ በማድረስ፣ ቁርአን ላልገባቸው ሰዎች በማስረዳት፣ የተለያዩ ስራዎችን በመስራት ሚንበር ቲቪ ላይ በቅርብ ጊዜ እንዳየነው ሀመር አካባቢ ያሉ ወንድሞቻችን እስልምናን ሳያውቁ እንዳይጠፉ እንዳይሞቱ በሚል ብዙ ትልቅ ስራዎችን የሰራ የወጣቶች ስብስብ ነው። ኑር የቁርአን ባንክ። አላሁ አክበር፣ አላሁ አክበር።
ለምስኪን መበደል በእውነት ብቻ ሸምጋይ ፍርዱ ማይጓደል ሚዛኑን አቃንቶ የፍትህን ስንኩል ከሰመመን ነቅቷል ዓለም በእርሱ በኩል። የኛ ሙሐመድ፣ የኛ ሙሐመድ፣ የኛ።
ኑን የቁርአን መድረክ ከተመሰረተ ጀምሮ በርካታ አካላት እየደገፉት እዚህ ደረጃ ላይ ደርሷል። እዚህ ቁመና ላይ ለመድረስ በርካታ አካላት ከጀርባው ነበሩ። ለምሳሌ ስንጀምር የመጀመሪያውን የአዳራሽ ክፍያ የከፈለልን የአልአማና ሁቡል አይታም መስራች የሆነው ኡስታዝ አብዱልፈታህ ሙስጠፋ ነው። አላህ ያግዛችሁ፣ እኔ አዳራሹን እችላለሁ ብሎ ጀመረልን። በዛ ስንጀምር ያኔ የሚዲያውን ነገር ደግሞ እኛን የምናግዛችሁ ያሉን ደግሞ በቀድሞ ስማቸው ጀጎል መልቲሚዲያ ፕሮዳክሽን፣ በአሁኑ ስማቸው ደግሞ ሚንዛር ፕሮዳክሽን ናቸው። ሁለቱንም ከልብ አመስግኑልን። ከባለፈው ዓመት ጀምሮ ይህ መድረክ እንዲህ ደምቆ እንዲካሄድ በሚዲያው በኩል ከጎናችን የነበሩትን፣ የዘንድሮንም ደግሞ በተመለከተ በማስታወቂያውም በመሰል ነገሮች በፕሮዳክሽኑም በሁሉም ነገር ከጎናችን ለነበሩት ለሚንበር ቴሌቪዥን የምስክር ወረቀት እንሰጣለን። የምስክር ወረቀቱን የሚቀበሉልን ኡስታዝ አዩብ አደም ይሆናሉ። እባካችሁ በክብር ተቀበሉልን።
አልማዝና ወርቁ ሙሐመድ ማጌጥ መለምለሜን እንዳልቀር ደርጌ ሙሐመድ ነፍሴ ባንቱ በኩል ተገኘላት ስንኳ፣ ነፍሴ ባንቱ በኩል ተገኘለት ስንኳ፣ ከሁሉም ያግባቦኝ ዘይኔ ያለም ቋንቋ።
አሁን የመጨረሻውን ሰርቲፊኬት እንሰጥና በጉጉት ወደምንጠብቀው የዕጣ ስነ ስርዓት እንሄዳለን። ወደዛ ከማለፋችን በፊት ግን ወደ መድረክ በመምጣት ሰርቲፊኬቱን እንዲቀበሉልን የምንጋብዛቸው ይህ ፕሮግራም ኑን የቁርአን መድረክ ካለፉት ዘጠነኛው መድረክ ካቀረበ በኋላ በፋይናንስ እጥረት ምክንያት freeze አድርጎ ቆሞ በነበረበት ሰዓት ተነሱ፣ አብሽሩ፣ እኔ ከጎናችሁ ነኝ፣ አላማችሁ አላማዬ ነው፣ እደግፋችኋለሁ፣ አግዛችኋለሁ፣ እንተጋገዛለን፣ ጉዳዩ ቁርአን ነው በሚል ከጎናችን በመቆም የባለፈውን 10ኛውን መወሰኛይቱ በሚል ያዘጋጀነውን መድረክ ጨምሮ የአሁኑንም የንጋት ደጃፎችንም ከአዳራሽ ኪራይ ጀምሮ መሰል ጥቃቅን ወጪዎችን ሳይቀር በመሸፈን ከጎናችን የቆመውን ስሪኢ ኤቨንትስን እንሸልማለን። ስሪኢ ኤቨንትስን በመወከል አቶ አብዱልፈታህ አሊ ወደ መድረክ በመምጣት ሰርተፍኬቱን ይወስዱልናል። እባካችሁ በክብር ተቀበሉልን። አላሁ አክበር።
ጥብቅና የሚቆም ለምስኪን መበደል በእውነት ብቻ ሸምጋይ ፍርዱ ማይጓደል ሚዛኑን አቃንቶ የፍትህን ስንኩል ከሰመመን ነቅቷል ዓለም በእርሱ በኩል የኛ ሙሐመድ።
የቀረን አንድ ነገር ብቻ ነው። ትኬቱን ስትቆርጡ በ300 ብር ኡምራ አድርጉ እያልን ማስታወቂያ እየሰራን ነበረ። ይህንን ተከትሎ በርካቶች እዚህ ፕሮግራም ላይ ለመታደም ካርዱን ቆርጠዋሉ። የያዛችሁት በተለይ ቴሌብር ላይ የቆረጣችሁ ሰዎች አሁን ቁጥራችሁን አወጥታችሁ ትመለከታላችሁ። ከዛ በኋላ የወጣው እጣ ከእናንተ መሃል የአንዳችሁ ከሆነ የረሱሉ ዓለይሂ ሰላቱ ወሰላም ሀገር ሄዳችሁ አላህን ታመልካላችሁ ማለት ነው። ኢንሻአላህ ኡምራ ታደርጋላችሁ። የእጣ አወጣጡን ስነ ስርዓት በተመለከተ ከመድረክ ጀርባ አንድ ሀሳብ ይሰጠናል ኢንሻአላህ።
መርሃባ። ያው እንደምታዩት ፊት ለፊት Excel ኡ ሲሄድ የሚቆምበት ቁጥር፣ ፊት ለፊት የሚቆምበት ቁጥር የእጣው አሸናፊ ይሆናል ማለት ነው።
So እዚህ ጋር ያሉት ሁሉም list የተደረጉት የትኬት ቆርጠው የገቡ ሰዎች ናቸው። ከዚህ ላይ list ከተደረጉት randomly አንድ እንመርጣለን ማለት ነው። ለ sample አንድ እናሳያለን። ከዛ በኋላ ዶክተር ቢላል ፊሊፕስ ያወጣልናል ማለት ነው።
ለዶክተር ቢላል ፊሊፕስ እድሉን እንሰጣለን ኢንሻአላህ።
የኛ ሙሐመድ፣ የኛ ሙሐመድ።
የትኬት ቁጥሩ 241 የሆነ ሰው ማን ነው? መጨረሻው አለ? አለ ሰው?
ፈርሃድ አብዱልፈታ ሰይድ፣ የስልክ ቁጥር 0921 35 23 አለ።
አላሁ አክበር። ፈርሃን አብዱልፈታህ ሰይድ እንኳን ደስ አለ። ና ወደ መድረክ።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
روحي ودمي يا حبيب الله አባቴ እህት ወንድሜ ቀሪ ሀብቴ ላንቱ ነፍሴ ትሁንለት ፊዳ ሰለላሁ ዐላ ሸምሰል ሁዳ።
እናት አባቴ እህት ወንድሜ ቀሪ ሀብቴ ላንቱ።
ኡምራ ተሸላሚውን አውቀናል። አሁን መዝጊያ ፕሮግራማችን የሚሆነው ቲላዋና ዱዓ።